ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነታንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዋና ዜና ይዘን ተገኝተናል። እርስዎም ቪዲዮውን like፣ ቻናሉን subscribe እያደረጋችሁ እስከ ፍጻሜው አብራችሁን ቆዩ። ህወሓት ከድርድሩ ራሱን እየገፋና የጦርነት ነጋሪት እየጎሰመ ነው፣ እንመለከተዋለን። የህወሓቱ ቃል አቀባይ ጌታቸው ረዳ ኃይል ብቸኛ አማራጫችን ነው አሉ። ዶክተር ቴድሮስ አድሃኖም ስለ ትግራይ የሰጡት መግለጫ መንግስት ነቀፈ። መንግስት የሰላም ድርድሩን በአስቸኳይ ለማስጀመር የሚያስችል ሰነድ አዘጋጅቷል። አብራችሁ ቆዩ። በመንግስትና በህወሓት ታጣቂ ኃይሎች መካከል እየተካሄደ ያለውንና ላለፉት 22 ወራት የዘለቀውን ጦርነት ለማስቆምና ሰላም እልባት ለመፈለግ እየተደረገ ያለው ጥረት በህወሓት ታጣቂ ኃይሎች በኩል እንቅፋት እየገጠመው ነው። መንግስት የሰላም ድርድሩን በአስቸኳይ ለማስጀመር የሚያስችል የሰላም ምክረ ሀሳቡን የያዘ ሰነድ ማዘጋጀቱን ይፋ ቢያደርግም ህወሓት በተቃራኒው የተኩስ አቁም ስምምነቱ መፍረሱን መግለጹ ብቸኛ አማራጭ እንደሆነ አስታውቋል። ሰሞኑን በቃል አቀባዩ በኩል በሰጠው መግለጫ የህወሓት ቃል አቀባይ አቶ ጌታቸው ረዳ በሰጡት መግለጫ የፌዴራል መንግስት በትግራይ ኃይል ላይ በተለያዩ ግንባሮች ጥቃት መሰንዘሩን በመግለጽ የተኩስ አቁም ስምምነቱ technically ፈርሷል ብለዋል። የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ኢትዮጵያ ትግራይ ደደቢት አካባቢ በከባድ መሳሪያ የታገዘ ድብደባ አድርሶብኛል በማለት ያወጣውን መግለጫ መንግስት ሐሰት ነው ብሎታል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ ላይ የኢትዮጵያ መንግስት ሰላማዊ ድርድርን በፍጥነት እንደሚጀምር ከፍተኛ ጥረት ቢያደርግም በአሁኑ ወቅት በህወሓት በኩል ተቀባይነት ማጣቱን ጠቁመው ሰላማዊ ድርድሩ እንዳይሳካ ለማድረግ በየጊዜው የተለያዩ ሰበቦችን ሲደረድሩ መቆየታቸውን ተናግሯል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመውን የሰላም አማራጭ አብይ ኮሚቴ የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነቱ ላይ መድረስ የሚቻልበት ምክረ ሀሳብ የያዘ ሰነድ ያዘጋጀ ሲሆን ይህም ሰነድ የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት መድረስ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን ያመላከተው መንግስት በክልሉ መሰረታዊ አገልግሎቶችን ማቅረብ የሚጀምረው የተኩስ አቁም ስምምነቱን ተከትለው በሚፈጠረው አስቻይ ሁኔታ እንደሆነም በመግለጫው ላይ አስፍረዋል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም እድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ ቆይተዋል ያለው የመንግስት መግለጫ የሰላም አማራጭን በዘላቂነት እውን ለማድረግና በሰሜኑ የትግራይ፣ አፋርና የአማራ ክልል አካባቢዎች የሚኖሩ ዜጎች ካጋጠማቸው ችግር ለማላቀቅ የህወሓት ታጣቂ ቡድን ለሰላም ድርድር ፍቃደኛ ሊሆን እንደሚገባ አመላክቷል። በፌዴራል መንግስት በኩል የቀረበው ይህ የሰላም ጥሪ በህወሓት ታጣቂ ኃይሎች በኩል እምብዛም ተቀባይነት እያገኘ አይደለም። ከመንግስት ጋር ለመደራደር የሚያስችል ችግር አለመኖሩን ለቪኦኤ የተናገሩት የህወሓት ቃል አቀባዩ አቶ ጌታቸው ረዳ የፌዴራል መንግስት የሰላም ፍላጎት የለውም፣ የተኩስ አቁም ስምምነቱንም አፍርሷል ሲሉ ተናግረዋል። ከዚህ በኋላ ኃይል ብቸኛ አማራጫችን መሆኑንም ተገንዝበናል ብለዋል። ለጦርነት ብቸኛ ታጣቂ የኢትዮጵያ መንግስት ነው ሲል ኮንነዋል ቃል አቀባዩ። ይህ አባባላቸው ብልጫ ያለው የሰላም ጭላንጭል ጨርሶ የሚያጠፋ ነው ያሉት የፖለቲካ ተንታኞች ቡድኑ ራሱን ለጦርነት ዝግጁ እያደረገ መሆኑን ጠቋሚ ነውም ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሰሞኑን ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ በትግራይ ያለው ሁኔታ በዓለም አስከፊ ሰብአዊ ቀውስ ሆኖ ሳለ ጉዳዩ ትኩረት ያላገኘ በኢትዮጵያ ባሉ ሰዎች የቆዳ ቀለም ሳቢያ ነው ብለዋል። ትግራይ ከውጭው ዓለም ተገልላ እንደ ስልክ፣ መብራትና ባንክ ያሉ አገልግሎቶች በሌሉበት ሁኔታ ስለ ሰላም ድርድሩ ማውራት አይቻልም ያሉት ዶክተር ቴድሮስ በአሁኑ ወቅት በትግራይ ያለው ሰብአዊ ቀውስ በዩክሬን ካለው የበለጠ ነው ብለዋል። ዋና ዳይሬክተሩ ባለፈው ሮብ ለዓለም መገናኛ ብዙሃን ባለሙያዎች በኢንተርኔት ሰጡት በተባለው መግለጫ ላይ የተናገሩትና ሮይተርስ የዘገበው ይህንኑ ጉዳይ አስመልክቶም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ስነ ምግባር የጎደለውና ለቦታው የማይመጥን ነው ሲሉም አጣጥሎታል። 2 ዓመት ሊሞላው ቀናት የቀሩት የመንግስትና የህወሓት ታጣቂ ቡድን ጦርነትን በድርድር ለመቋጨት እየተደረገ ያለው ጥረት በህወሓት ቡድን በኩል በየጊዜው በሚቀርቡ የተለያዩ ሰበቦች ሳቢያ ሊደናቀፍ ይችላል የሚል ስጋትም አሳድረዋል። የህወሓት ታጣቂ ቡድን ለጦርነት ዝግጅት እያደረገ መሆኑ እየተነገረ ይገኛል። በሌላ በኩል ደብረ ጽዮን ትህነግ ኢትዮጵያን ለማፍረስ እንደሚሰራ ማረጋገጫ ሰጡ። የኢትዮጵያ መንግስት ሰላም ሰላም የሚለውን ነው፣ ኢትዮጵያ እንድትፈርስ ነው ሲሉ ዶክተር ደብረ ጽዮን መናገራቸውን የትግራይ ህዝብ ነጻ አውጪ ግንባር ነኝ ሲል ራሱን የሚጠራው ኃይል ኢትዮጵያን ለማፍረስ እንደሚሰራ በግልጽ ማረጋገጫ መስጠቱን የሚያሳይ እንደሆነ ተመልክቷል። ከትግራይ ህዝብ እጅግ መቸገሩንና ሰላም ያለምንም ቅድመ ሁኔታ ተግባራዊ ሊደረግ እንደሚገባ በስፋት የሚወተወትበት በአሁኑ ወቅት የትግራይ ክልል እያስተዳደሩ ያሉ የትህነግ መሪ ዶክተር ደብረጽዮን የሰላም ምልጃውን ማጣጣላቸው ኢትዮጵያ እንድትፈርስ ካላቸው እቅድ ጋር በተያያዘ መሆኑን ማረጋገጣቸውን በወልቃይት አቅጣጫ ጦርነት ለመጀመር እቅድ መኖሩን አመላካች እንደሆነ የተናገሩት። በትግራይ በተካሄደው መድረክ የደብረ ጽዮን በትግርኛ የሚለምኑን ኢትዮጵያ እንድትፈርስ ነው ብለዋል። ክረምቱ ከመግባቱ በፊት ጦርነት ሙሉ ዝግጅት አድርጎ መጨረሻውንና ወልቃይትን በኃይል በክረምት እጅ እንደሚያስገባ ለወዳጆቹና ደጋፊዎቹ አስታውቆ የነበረው ትህነግ እስካሁን ለምን ጦርነት እንዳልጀመረም አላሳወቀም። ላለፉት 27 ዓመታት ከፍተኛ የነዳጅ ክምችቶችና መሳሪያ ቀብሮ ኤርትራን ለመውረድ ሲዘጋጅ የነበረ እንደነበር የተነገረለት ትህነግ ኢትዮጵያን የማፍረስ ሙሉ እቅድ እንዳለው በተለያዩ ጊዜያት ምልክት ቢሰጥም ደብረጽዮን በይፋ እንዳሉት ግን በቅርቡ የተናገረ አመራር የለም። በገዳም ደሜና በውስጥ ለውስጥ ወይንም በትህነግ የሚዲያ ካድሬዎችና ደጋፊዎች አንደበት ሲነገር እንደነበረ አይነት ደብረጽዮን ይህንን ማለታቸው ከምንም መነሻ እንደሆነ ለጊዜው ግልጽ መረጃ አልቀረበም። ስለ ኃይል አሰላለፍ ተጠንቅቆ የሚያውቁ ኢትዮጵያ አሁን እፎይታ ሰራዊቷን professional አድርጋለች፣ ከባድ መሳሪያ ተኳሽ አብቅታለች፣ ዋፒ በበቂ አላት፣ ትናንሽ ቁጥር የሆኑ በስውር ገብቶ የሚያጠቁ ኮማንዶዎች በብዛት አሏት። ሜካናይዝድ ኃይል የነበራት ባለሙያዎች ችግር ተቀርፏል። ዘመናዊ ቴክኖሎጂ ገንብታለች። አየር ኃይሉ በከፍተኛ ደረጃ ተደራጅቶ ዘመናዊ መሳሪያ ታጥቋል። ሙሉ በሙሉ ዘመቻውን በቴክኒክ መምራት የሚያስችል አቅም አለ። የክልል ልዩ ኃይል ሳይጨምር መከላከያ ብቻ በሚሊዮን የሚቆጠር ኃይል አለው። ተተኪ ማሰልጠኛ ተቋማት ውስጥ አለ። በዚህ ሁሉ ላይ የአማራ ልዩ ኃይል በከፍተኛ ደረጃ ተደራጅቷል። ድፍን የወልቃይት ሕዝብ ወታደር ነው የሚሉ ትህነግ ጦርነትን አይሞክርም፣ ከሞከረም እብደት ሊሆን እንደሚችል ከግምት በላይ ይነገራል። በትህነግ በኩል ደሞዝ የለም። ድሮ የኢትዮጵያ ሕዝብ ተኝቶ በነበረበት ወቅት ከተቀበረ መሳሪያና ነዳጅ በስተቀር የኢትዮጵያ መከላከያ ሊቋቋም የሚችል አቅምና ቴክኖሎጂ እንደሌለው እያወቀ ስለ ጦርነትና ቅድመ ሁኔታ መናገሩ በርካቶች አነጋጋሪን ሆኗል። ከሁሉም በላይ ሕዝብ የጠላውና ዳግም ሊያየው የማይፈልግ ድርጅት ሆኖ ሳለ ከትግራይ ውጪ ለምን እንደሚያስብ በርካቶች ግራ የሚያጋባ ጉዳይ ነው። በትግራይና በትግራይ አጎራባች አካባቢዎች በከፍተኛ ችግር ላይ እንዳሉ የሚያሳየው መረጃዎች በስፋት የሚወጡበት በአሁኑ ሰዓት እህቶች ራሳቸውን ለገበያ እያቀረቡ ባሉበት በዚህ ወቅት በምንም መስፈርት ጦርነት ማሰብ አግባብ እንዳልሆነ የሚናገሩ ህዝብ ጫና ማድረግ አለበት፣ አለበለዛ ጦርነት ከተጀመረ ጣጣው እስከ ወዲያኛው ይሆናል ሲሉ እያስጠነቀቁ ነው። ከትግራይ አምልጦ እንደመጡ የሚናገሩ በሚሰጡት መስክ የስሙ ትህነግ ቢበቃው ሲሉ ይጠይቃሉ። የትህነግ ወዳጆችም በጭፍን ውጪ ቁጭ ብሎ ጦርነት ከሚቀሰቅሱ ሰላም እንዲሰፍን ቢሰብኩ እንደሚሻል ይመከራል። በመጨረሻም ሩሲያ በድርድር ሂደቱ የአፍሪካ ህብረትን እንደምትደግፍ ገለጸች። የሩሲያ ውጭ ጉዳይ ሚኒስቴር አዲስ አበባ በሚገኘው ኤምባሲ በኩል በኢትዮጵያ ፌዴራል መንግስትና ህወሓት ዙሪያ ስለሚደረገው ድርድር በሰጠው መግለጫ የሰሜን ኢትዮጵያ ጦርነትን ለመፍታት በአፍሪካ ህብረት በኩል እየሄደበት ያለውን ጥረት ሩሲያ እንደምትደግፍ ገልጸዋል። አክሎም መንግስት በትግራይ ክልል የተከሰተውን ጦርነት በሰላም ለመቋጨት እያደረገ ያለውን ጥረት ሩሲያ በአዎንታዊነት እንደምትቀበለውና የአፍሪካ ህብረት የአፍሪካ ቀንድ መልእክተኛ ኦሉሴጉን ኦባሳንጆ በኩል እየተካሄደ ያለውን ጥረቶች እንደምትደግፍም በመግለጫቸው ላይ መጥቀሳቸውን አልአይን ዘግቧል። የተከበራችሁ የቻናላችን ቤተሰቦች የዛሬውን መረጃ በዚህ አበቃን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።